እንትን ላይ ስለ ልጆች ስናወራ ለምሳሌ አሁን ከጋብቻ ውስጥ በሚፈጠር ውስልትና ትዳር ሊፈርስ ይችላል። ብዙን ጊዜ ያው በኋላ እናወራዋለን ስለ ይቅርታ። ያንን step መታለፍ ካልተቻለ የመጨረሻው resolution ኑ ያው ፍቺ ነው የሚሆነው። ብዙን ጊዜ ፍቺ በሚፈጠርበት ጊዜ ደግሞ ልጆች side ይይዛሉ። የእናት side የሚይዝ አለ፣ የአባት side የሚይዝ አለ። እና ወስላች አባትም ከሆነ እናት side የሚይዘው ልጅ ያ ነገር the thing that's the right thing to do አይነት ነገር የለም። በቃ አባቱን ከወደደ አባቱ ወስልቶ ትዳሩን ፈርሶ ልጁ ከአባቱ ጋር በቃ አባቴ ባረገው ነገር ሁሉ ትክክል ነው ብሎ ከሄደ ወይ ከእናቱ ጋር ከሄደ የእነሱ ጭንቅላት ውስጥ መወስለት እንደ normal ነገር ነው የሚታሰባቸው። የራሳቸውን family ሲመሰረቱ ደግሞ ያ ነገር አለና እስቲ ስለዛ ከዛ አንጻር እስቲ ያንን ነገር አውራኛ።
ምንም ይሁን እኮ ምን አባት አባት ነው፣ ይወስልትም አይወስልትም፣ እናትም እናት ነች፣ ትወስልትም አትወስልትም። ከልጆቹ ጋር ያለው attachment ያው ነው። ግን አንደኛው ለሚቀጥለው ህይወት role model ስለሆነ የእሱ ህይወት በዛኛው ልጅ ላይ ተጽዕኖ አያመጣም አይደለም፣ በጣም ያመጣል። ቆም ብሎ ልጁን ራሱን አስተካክሎ ካልሄደ የአባቱን ይደግመዋል። አለዚያ ግን ቆም ብሎ ራሱን አይቶ ግን ምን ያህል አስቸጋሪ እንደሆነ እኔ ከተፋታ ቤተሰብ የመጡ ልጆች የፍቺን መጥፎ ገጽታ በጣም አውቀው ስለመጡ መቼም ላይፋቱ አቋም ይዘው የገቡ ባልና ሚስቶችን አውቃለሁ። የደረሰባቸውና ያሳለፈባቸው ነገር ለሚቀጥለው ህይወት ጤናማ አቋም እንዲይዙ አድርጓቸዋል ማለት ነው።
አንተ መቼም በየቀኑ ስራ በጋብቻና በቤተሰብ ጉዳይ ላይ ማማከር ስለሆነ ብዙ አይነት case ኦች ይኖራሉ እጅ ላይ። እስቲ አንዳንዶቹን ለምሳሌ ትምህርት ይሰጣሉ ብለህ የምታስባቸውን እስቲ አንዳንድ case ኦች ላይ አጫውተኝ። አንዳንዶች
የእኔ priority የእናንተ privacy ነው እላቸዋለሁ ሲመጡና ያ ነገር አለ። ግን በአጠቃላይ ብናየው እንዳነሳ የፈለግሽው አንቺ ምንድን ነው?
ዋናው አሁን ለምሳሌ እነዚህ cause ኦች ተብሎ የሚመጡ አሉ፣ result ኦች አሉ፣ አንተ ጋር የሚመጡበት conflict ኦች አሉ። እነዚህ ነገሮች ላይ አንዳንድ
Cause የሚባሉት ቅድም ያነሳናቸው ሀሳቦች ናቸው። አንዳንዱ ገብቶበት በድፍረት ይናገራል። አልተጣጣምኩም ገባሁበት ይላል በድፍረት ሳያፍርም።
እንዴት ትፈታዋላችሁ እናንተ?
እኔ በሁለት ከፍዬ ነው የማየው። እንደዚህ በወንዱ በሴቷም ሊፈጠር ይችላል። እንደዚህ በሚፈጠርበት ጊዜ ጉዳዩ የአንድ ቀን ስህተት የፈጠረው የእውነት ስህተት የፈጠረው ከሆነ ሲጸጸቱ በምንም ነገር ሳይወጣላቸው ይታያል። እና ድንገት የተፈጠረ ነገር ሊሆን ይችላል። እና አንደኛ ይሄ ሊሆን ይችላል በአንድ ቀን ስህተት፣ ወይም ደግሞ አንዳንዱ ሆን ብሎ አጥምዶ እዛ ነገር ውስጥ አስገብቶት ወይ አስገብቷት ሊሆን ይችል ይሆናል። ያን ጊዜ በመጸጸቷ በመጸጸቱ የሚያሳየው ነገር ስላለ አንዱ ይሄ ነው። ይሄኛው በጋብቻም እንዲቀጥሉ መሰራት ያለበት ነገር ሰርቶ እንዲቀጥሉ ማድረግ ይቻላል። በዚህኛው ጎኑ ግን እንደ ባህሪ መገለጫ ሆኖ ቋሚ ድርጊት የሚያደርጉ ደግሞ ሰዎች ይኖራሉ። ምክንያታቸው አለመጣጣም ሊሆን ይችላል። ምክንያታቸው ስካር ሊሆን ይችላል። ምክንያታቸው ፍላጎት ያልተሟላም ሊሆን ይችላል። ቅድም ያነሳናቸው ፍላጎች ሊሆኑ ይችላሉ። ምክንያት እየደረደሩ ሁሉ ወደዚህ መግባታቸው ግን ቋሚ የባህሪያቸው መገለጫ ስለሆነ እንዲያውም ተፋቱ ነው የሚባለው። ምክንያት ሁሉ እኮ አሳማኝ አይደለም። ለምሳሌ እኔ ሰረቅኩኝ ልበል። ለምን ሰረክ ብባል ስለራበኝ አልለምንም፣ አልጠይቅም ሰውን ያንን ሰው ከምሰርቀው እና ምክንያት ሁሉ ትክክለኛ አያሰኝም። እነሱ ምክንያታቸውን ሊያመጡ ይችላሉ። እና ነገራቸው እንደዚህ ከታየ በኋላ ልክ ትክክለኛ ያልሆነ ጋብቻ ሊመሰረት እንደሚችል ሁሉ ትክክለኛ የሆኑ ደግሞ ፍቺዎችም አሉ። ግን ምንም ነገር ያምጡ የፈለገ ምክንያት ይደርድሩ ከሁለቱ አይወጣም። አንደኛው የተሳስተው ነው፣ አንደኛው ደግሞ አስበው አቅደው የሚያደርጉ ነው። እነዚህ ሁለት ነገሮች ደግሞ በባልና ሚስት መካከል ይቅርታ ተሰጣጥቶ የመቀጠል አለመቀጠሉንም የጋብቻውን መጽናት አለመጽናትንም ከወዲሁ ጠቋሚ ናቸው ማለት ነው። እና በእነዚህ ሁሉ ምክንያቶች ይመጣሉ ቅድም ባነሳናቸው ጉዳዮች።
እስቲ ስለ ይቅርታ እናውራ። አሁን በጋብቻ ውስጥ ውስልትና ይፈጸማል። ሁሉም ትዳሮች ወይም ጋብቻዎች ልታረም ትዳርና ጋብቻን አሁን ለይቼ እያወቅኩ ስለሆነ ማለት ነው። ሁሉም ጋብቻዎች በፍቺ አይጠናቀቁም። ብዙን ጊዜ ይቅርታ ይኖራል። ወይ ሚስት ይቅርታ ታደርጋለች፣ ወይ ባል ይቅርታ ያደርጋል፣ ይቀጥላል። እውነተኛ ይቅርታ ነው ያ ነገር?
ቅድም ባሰመርኩልሽ በሁለቱ መስመር መጥተዋል። ያ ነገር ተፈጥሯል። እንደ ቋሚ የሆነ የባህሪ መገለጫ ከሆነ እሱ እንዲያውም እንቀጥልም ቢሉ አቁሙ ሊባሉ ሁሉ ይችላሉ። ምክንያቱም ዘላቂው ብዙ ጣጣ አለው፣ ብዙ ችግሮችም ይከሰታሉ።
ምኑ ጋር ነው እሱ እንደዚህ አይነት ውሳኔ የሚያስፈልገው? እንዴት ምን ጋር ሲደርስ ነው?
አንደኛ በሚመጡበት ጊዜ ተደጋጋሚ ነገሮች ታይተው ሊሆን ይችላል።
በተደጋጋሚ ከተፈጸመ
ተፈጽመው ተደጋጋሚ የሆኑ record ኦች ሊኖሩበት ይችላል። ያ አካል የመጣው መጥቶም ደግሞ ቀጣይ የሆነ ወይም ደግሞ ወደ ነበረበት ነገሮች ሊመልስ ጥረት የማያሳይ ከሆነ ወይም በተፈጠረው ነገር ደግሞ የማይጸጸትም ከሆነ መብቴ ነው አንዳንዱ ሊል ይችላል። ምን ማካበድ አለ እንደዚህ በቃ ተፈጠረ ተፈጠረ እምቢን ከሆነ ምን እንደሚያሳየው ይሄ ቀጣዩ ምንም ዋስትና የለም። እዚሁ ጋር ቆም ተብሎ ነገሮች መታሰብ አለባቸው። ይሄ አንዱ መስመር ነው። በዛኛው ደግሞ ስህተት ሊሆን ይችላል። ብዙ ጊዜ እንደዚህ ሰዎች እንደዚህ የሚጸጸቱት ሰዎች እንዲያው ስሜታቸው ስለማርካታቸውና ስለማስደሰታቸው ሳይሆን ብዙ ጊዜ የሚያስተውሉት የትዳር አጋራቸውን ምን ያህል እንዳሳዘኑ ነው። የዛኛውን ህመም ነው የሚጋሩት እና አንዳንዱ እንዲያውም በቃ ጸጸቱና ኩነኔውም እረፍት አይሰጠውም። ሲከሳ፣ ሲጨነቅ፣ ብዙ ነገር ሲያደርግ ይታያልና እንደዚህ አይነት ሰዎች በጣም የሚያሳዝኑት። ምናልባት ሊፈውሳቸው የሚችላቸው ነገር ለነሱ ይቅርታና ምህረት ማድረግ ነው። ይቅርታና ምህረት በጋብቻ መካከል ወሳኝ ነገር ነው። በባልና በሚስት መካከል ጠንካራ ህብረት የሚኖረው ጥፋት ስለማያጠፉ አይደለም፣ ይቅር ስለሚባባሉ ነው። አለቀ። ስለዚህ ምህረትና ይቅርታስ ቦታ የት ጋ ነው? የትላንትናውን ለመካስ ሰፊ መንገድ የሚሄዱ ሰዎች አሉ። እንዲያውም ትላንትና ያልኖሩትን የትዳር መልክ የኖሩ ሰዎችም እኔ አውቃለሁ። እንደዚህ አይነት ነገር ግን ሲፈጠር በስህተትም ቢሆን በባልና ሚስት መካከል trust ን ይመታል፣ መተማመንን ይሰብራል። ሁለት ሰዎች ካልተማመኑ አንድ ላይ መቀጠል አይችሉም። አብረው መሄድ አይችሉም። አብረው እንዲሄዱ የሚያስችላቸው ነገር በሁለቱ መካከል ያለው መተማመን። ምን የሚባል ነገር አለ? ሰው በአንድ ድርጊት ታማኒነትን ካጣ ታማኒነቱን ለመመለስ 11 እውነት ማድረግ አለበት ይባላል። እንግዲህ ሂሳቡን አስዩ። ስለዚህ ምን አይነት ኃላፊነት አለበት? እንደገና እንዲታመን እውነት የሆኑ ትክክለኛ የሆኑ ትላንትና የነበሩት ነገሮች ሁሉ ሊያጠፉ የሚችሉ ድርጊቶችን ማድረግ አለበት። ትላንት አድርጎ ይሆናል፣ ዛሬ ግን ላለማድረግ ብቻ አይደለም እንዳይመስሉም ተጠንቅቆ መኖር አለበት ማለት ነው። ያን ጊዜ መታመንን ሊጨምር ሊያመጣው ይችላል እና በስህተትም ቢደረግ መተማመንን ሊጎዳው ይችላል በባልና ሚስት መካከል። ግን ይቅርታ ተጸጽቶ ከጠየቀ የተበደለው አካል ይቅርታ የማድረግም ኃላፊነት አለበት። በመጀመሪያ ደረጃ forgive ታደርጊያለሽ፣ ይቅርታ ሰጥቻለሁ ትያለሽ። ከዛ በኋላ ደግሞ በቃ forward ነው የሚባለው፣ ነገሩን ካንቺ አውጥተሽ በቃ ትጤዋለሽ። በመጨረሻ ደግሞ ቢቻል forget ማድረግ።
መቅዲሾ
አንዳንዱ የ20 ዓመቱን ይቆጥራል። የዛሬ ዓመት እንደዚህ አድርገህ
አባባል አለ፣ ይቅር ልልህ እችላለሁ ግን አልረሳውም የሚባለው።
አየሽ። እስቲ አንቺ ልጠይቅሽ ስለ ይቅርታ።
እሺ።
ይቅርታ ሲጠይቅ ሚስት በቃ ይቅርታ አድርጌልሃለሁ አለች። ነገ ደግሞ ምናልባት ተመሳሳይ ነገር ባይሆን በሌላ ድርጊት የሆነ ጥፋት አጠፋ። ስንተኛ በደል ነው የሚባለው?
ለእኔ ከሆነ ሁለተኛ ነው የሚሆነው።
ሁለተኛ ከሆነ እኮ ባለፈው ይቅርታ አላልሽውም ማለት ነው።
የመጀመሪያ ግን እንደ በደሉ አይነት ይለያያል። ለምሳሌ ይቅርታ እኔ እንግዲህ እንደ መቅደስ እኔ personally ይቅርታ የማደርጋቸው ነገሮች አሉ። ግን ለውስልትና ይቅርታ የለኝም እኔ በኩሌ።
እኔ አጠቃላይ ስለ ውስልትና ብቻ ሳይሆን በባልና ሚስት መካከል ይቅር መባባላቸው ግንኙነቱ እንዲቀጥል ያደርገዋል።
አዎ፣ እሱማ normal day to day እኮ ብዙ ነገሮች ታጠፋለህ። ቀላል ነገሮች ከሆነ ይቅር ካልከው በቃ ትረሳዋለህም። በቃ አንዴ ይቅር ብለኸዋል። በቃ ድጋሚ ሌላ ነገር ካጠፋ እንደ ሌላ እንደ አዲስ ጥፋት ነው የምታየው፣ አትደምርበትም።
ይቅር ሲባባሉ ጠፍቷል ማለት ነው። ነገ ተደረገ ማለት ነው። በሌላ ጉዳይ አንድ ነው እንደገና የሚባለው። ሁለት ከሆነ ተመዝግቧል እንጂ ይቅር አልተባለም።
አዎ፣ ግን የሰው ልጅ በባህሪ ትመዘግባለህ እኮ፣ ይቅር ብትልም ይቅር አልኩት ብትለውም ያዛ ሰው ጥፋቱ እየተደራረበ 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 ሲመጣ ወደኋላ backtrace ታደርጋለህ። ከዛ በኋላ ትደምራለህ። ቅድም እንዳልከው አንድ ሁለት እንዲያርገህ እንዲያርገህ ይቅር ብዬ እንዲጨምረህ ይቅር ብዬ አለ ማለት ብትፈልግ እንኳን it's human nature በቃ መዝግቧል። በቃ አንዴ ምንም አድርገህ memory ህን lose ካላረክ በስተቀር erase ማድረግ አይቻልም።
ልክ ነሽ። አሁን እኮ በሁለቱም በኩል ይቅርታ ተብሏል። ያኛውም ተብሏል፣ ይሄኛውም እያለ ነው የሚኖረው እንጂ አንደኛው ብቻ አይደለም እያለ የሚኖረው። እነዚህ ነገሮች ታዲያ ለግንኙነቱ የሚሰጡት በጣም ብዙ መልካም ነገሮች አሉ። ይቅርታ ካለ ማጥፋት ነው። ከዛ በኋላ ከይቅርታው በኋላ
ግን is that possible? That's my question። እሱ ይቻላል ወይ? Humanly possible ነው ያን ማድረግ?
ይቅርታ ካልሽ፣ ይቅርታ ካደረግሽ
ይቅርታ ማድረግ ትችላለህ፣ መርሳት ግን አትችልም። በቃ ስለ ውስልትና ነው የምናወራው ዛሬ። ሚስት ወስልታ መጣች ወይንም ወይ ባል ወስልቶ መጣ፣ ይቅር ተባባሉ፣ which whatever reason ተማምነው ይቅር ተባባሉ። ግን እውነት ይቅር መባባላቸው አብሮ ለመኖር ካላቸው ፍላጎት ወይ ከፍቅራቸው ወይ ደግሞ ያ ነገር እንዳይቆም ከመፈለግ ነው እንጂ ይቅር መባባሉ ድርጊቱን አለመፈጸሙን እንድታስብ ያደርግሃል።
ይሄንን ነው የምልሽ። ያጠፋው አካል ይቅርታ ጠየቀ። ይቅርታ ከጠየቀ በኋላ ሁለት ስራ አለበት። አንደኛ ያጣውን trust ለመገንባት አሁን እውነተኛና ትክክለኛ ሰው የመሆን እንቅስቃሴ ያደርጋል። በራሱ ዙሪያ ይቅርታ ተብሏል አይደለም? እሱን ያደርጋል። ሁለተኛ ገንቢ የሆኑ ግንኙነቱን የሚጨምሩ ነገሮችን ደጋግሞ ቀጥሎ ማድረግ የሱ ስራ ነው። እነዚህ ድርጊቶች ይቅር በሚለው አካል ዙሪያ ለውጦች እንዳለ እየተሰሩ ስላለ ደግሞ አያነሳውም። አብዛኛው እኮ ሰው ይቅር ካለ በኋላ ደግሞ ያነሳዋል። አንተ እኮ ድሮም አንቺ እኮ ድሮም እያለ ስለሚያነሳ ለዛሬም ችግር ይሆናል።
ግን አብዛኛው እኔ የምምልህ እሱን ነው። አብዛኛውን ሰው ሳይሆን humanly በቃ as a human being ምንም የተደረገብህን ነገር ይቅር ልትል ትችላለህ። በቃ በሃይማኖት ሊሆን ይችላል፣ በቤተሰብ በፍቅር የተነሳ ሊሆን ይችላል። እግዚአብሔር አምላክ ይቅር ይላል አይደለ? ስለዚህ ክርስቲያን ነኝ፣ እንደ ክርስቲያንነቴ ይቅር የማለት ግዴታ አለብኝ። በቃ ይሄን አምናለሁ፣ ይቅር እላለሁ። ሰው ካጠፋ ይቅርታ ብሎ ከጠየቀኝ ይቅር እላለሁ። But that doesn't mean እኔ እረሳዋለሁ ወይ ደግሞ ያንን ነገር 100% አውጥቼ እጥላለሁ ማለት በቃ ይቅር ብዬ እኖራለሁ በሰላም በጤና። ግን add up ማድረግ አይቀርም። Humanly just I think possible አይመስለኝም።
ከዚህ ከአእምሮሽ ላትረሺው ትችያለሽ። ህመሙ፣ ጠባሳው ምናምን ግን አይኖርም። በፍቅር መካከል ደግሞ አብረሽ ስትኖሪ ባልና ሚስት እንደዚህ ሲኮንና ሲጨነቅ ማየት በራሱ እኔም ይቅር የተባልኩ ሰው ነኝ፣ ስለዚህ ይቅር ብል መፍትሄ ይመጣል። ከዛ ከይቅርታ በኋላ ያሉ ስራዎች አሉ። እንደገና ህብረትን፣ አብሮነት።
እስቲ ስለ እነሱ ላይ እንድናወራ ነው የፈለኩት። ከይቅርታ በኋላ እንዴት አድርጎ እነዛ አሁን ቅድም ያልከው ጠባሳው ምኑን ሽሮ በቃ ወደ normal ነገር፣ መቼም ያ ሰው እንደተወሰለተበት አይረሳም፣ እድሜ ልኩን ያው ይኖራል። ግን ይቅር ብለህ ከጠባሳውን ትተህ በፍቅርና በጤና ለመኖር ምንድን ነው መደረግ ያለባቸው ቴክኒኮች? እነሱን ነው ማወቅ የምፈልገው።
ይቅር የተባለው አካል ይቅር መባሉ በራሱ ለሱ ትልቅ ተአምር ነው። ብዙ ነገር ሊደረግበት ሲገባ ምህረት ተሰጥቶታል፣ ይቅር ተብሏል። ከዛ የተነሳ ያኛውን ሰው እንደገና ለመካስ ነው፣ እንደገና ፍቅሩን ተሳስቶ መሆኑን ለማሳየት እውነተኛ ነገሩን ይገልጣል። በተለያዩ ነገሮች ደግሞ እንደዚህ አይነት ድርጊት ባለማድረግ ሳይሆን ትላንትና ማድረግ ሲገባ ያላደረጋቸውን ነገሮች በማድረግ፣ ማድረግ የማይገባውን ነገር ደግሞ ያደርግ ከነበረ አሁን ደግሞ ማድረግ የማይገባው ነገር ባለማድረግ፣ እነዚህ ዝርዝር ነገሮቻቸው ብዙ ናቸው። ጤናማ ባል ካልሆነ ከአሁን በኋላ ባልነቱን ለማሳየት ለመርሳት እኮ ቀናትም በራሳቸው የሚወስዱት ነገር አለ። ወር፣ 6 ወር፣ አመት ሲባል ከህመሙም ከጠባሳውም ምናምን ይወጣና ምናልባት የፍቅሩና የህብረቱ ነገር ሲጠነክር የዛን ጊዜው ነገር ለፍች ምክንያት የሆነ ነገር ሊሆን ይችላል። በኋላ ግን መቀለጃም ሊሆን ይችላል፣ ሊቀልዱበትም ይችል ይሆናል። ለምን እንደዛ ሆነ? በጊዜ ሂደት ራሳቸውን ግንኙነቱን ለመገንባት ካደረጉት ነገር በመነሳት ነው እነዚህን ለውጦች የሰሩት። ስለዚህ ይቅርታና ምህረት በጣም ትልቅ ቦታ አለው። ይቅር ተባባልን ማለት ዛሬ ረስተነዋል አይደለም፣ አልተጎዳንም ነው፣ ተጎድተናል። ጉዳታችን ግን በመጽናናታችን ልክ ደግሞ ይወጣል። ከዛኛው ሰው የፍቅርን ካሳ ባገኘንበት ልክ እውነትም ተሳስቶ እኮ ነው፣ እውነትም ሳታውቁ እኮ ነው እና ወይ አንዳንዱ እንዲያውም በኋላ እኔ ነኝ ጥፋተኛው ሊል ይችላል። እሱ እንደዛ ላደረገው እንዲህ እንዲሆን እንዲያውም እኔ ይሄን ስላላደረግኩኝ ነው እና ደጋግሞ እንኳን ያን ጊዜ በመፈጠሩ ሲል አይ የኔም ጥፋት አለበት ነው ብሎ እንደገና ምን ያደርጋል? ኃላፊነቱን ራሱ ይወስዳል። ታዲያ ግንኙነቱ ምን ያህል እያደገና እየተለወጠ እንደሚሄድ በዚሁ ማየት ትችላለሽ። ይቅር መባባል ተችሎ ግንኙነቱ መቀጠል ከተቻለ ጥበብ መቀየር ነው እንጂ ሰው መቀየር ተመሳሳይ ድርጊት ነው የሚያመጣው። አሁን 10 ዓመት የቆዩ ከሆኑ 10 ዓመት እኮ ብዙ ነገር ብዙ value እኮ ጨምረዋል። 10 ዓመት ዝም ብሎ ነው እንዴ? በ10 ዓመት ውስጥ ብዙ መታወቅ፣ ብዙ በድካምም በጥንካሬም በማወቅም ብዙ ያካበቱት ካፒታል አለ። ህብረቱ፣ ግንኙነቱ የያዘው ነገር አለ። እሱን ዝርግፍ ቢያደርጉት ከሌላ ሰው ጋር ያው ህብረት ነው እና አንድ ተብሎ ነው የሚጀመረው። ምናልባት ያ ሰው ደግሞ የባሰበት ሊሆን ይችላል እና ያጠራቀሙትን የያዙትን ነገር አነጻጽሮ የእውነተኛ የሚጸጸት ከሆነ፣ የምትጸጸት ከሆነች፣ ይቅርታ የሚጠይቁ ከሆነ፣ ራሳቸውን ለመለወጥ የተዘጋጁ ከሆነ ምን አለበት ይቅርታ አድርገው ቢቀጥሉ።
መታመን ዕዳ ነው። ትላንትና ስህተት ሰርቷል። ዛሬ ግን እንደገና ሲታመን ዛሬም ታመንኩኝ፣ እንደዚህ አይነት እምነት እኔ ጋር አላት አሁንም በሚል ያንን ዕዳ ለመወጣት ራሱን ያተጋልና በዚህ መልኩ ከሆነ ግንኙነት ሊቀጥል ይችላል ብዬ አስባለሁ። ግን ቅድም እንዳልኩሽ የባህሪ መገለጫ ሆኖ በተከታታይ ሁልጊዜ ያው ከሆነ አንደኛ ትላንትና ከሚያደርገው ነገር የማይመለስ ከሆነ፣ ሁለተኛ ደግሞ እንደገና ግንኙነቱን ለማደስ ራሱ ተለውጦ ያጠፋው አካል ለተበደለው አካል የሚሰራው ነገር ከሌለ ይሄ ሰው እዛው ነው ያለው። እንደዚህ ደግሞ ከሆነ እንዲያውም አብረን እንኑር ቢሉም አይ እስካልተለወጠ አብራችሁ አትኖሩም የሚል እንቅስቃሴ ከሌላ አካል ሊሰጠውም ይገባል እላለሁ።
በጣም ነው የማመሰግነው አቶ ይመስገን። ቀረ የምትለው ነገር ካለ?
ቀረ የምለው ብዙ ነገር የለኝም። ያው አብዛኛው ነገር አንስቼዋለሁ። ግን ጠቅለል ለማድረግ ያህል እስካሁንም እንዳነሳናቸው ይሄ ውስልትና ያለው፣ ዝሙት ያለው፣ የጋብቻ ቃል ኪዳን ባለበት ህብረት መካከል የሚፈጠር ነገር ነው እና ባልና ሚስት እርስ በርስ ያላቸውን ነገር አንደኛው ከሌላኛው የሚፈልገው እርስ በርሳቸው እንዲሰጣጡ ይሄን ነገር እናገራለሁ። አንድ ቀን ስህተት ሳያውቁ ተሳስተው ያደረጉት ጉዳይ ደግሞ ከሆነ ይቅርታን ተሰጣጥተው የበደለውም አካል ደግሞ እንደገና መታመንን የሚሰሩ ድርጊቶችን እያደረገ ግንኙነቱ ሊቀጥል ይገባል እላለሁ። ለባልም ለሚስትም ግን የምነግራቸው ከሚያመጣው ቀውስ የተነሳ በባልና በሚስት መካከል፣ በማህበረሰብ መካከል፣ በልጆች መካከል ከሚያመጣው ቀውስ የተነሳ እንዲያው ዛሬ ላይ እንደዚህ ነገር እንዳይፈጠር አቋም ቢወስዱና ድርጊት ቢያደርጉ በጣም ጥሩ ነው እላለሁ። አንዳንዴ ይሞታል እንዴ ተብሎ የሚገባበት ነገር አለ። አዎ መሞት ካለበት ይሞታል። ይሄም እኮ መሞት ነው። ዞሮ ዞሮ የሚያመጣው ውጤቱ ሞት ነው። ጋብቻ ይሞታል። በዛ ጋብቻ መሞት ደግሞ የሚሞቱ ስራዎች አሉ፣ ልጆች፣ የተለያዩ ነገሮች ሊሞቱ ይችላሉ እና ይሄን ነገር አስበው ከወዲሁ ለራሳቸው የእርካታን ጥግ ሰርተውና አበጅተው ቢኖሩ በጣም ጥሩ ነው ብዬ እመክራለሁ።
በጣም ነው የምናመሰግነው አቶ ይመስገን። ከመልቀቃችን በፊት ግን አንድ ነገር ቃል እናስገባሃለን። መቅዲሾ በዚህ season በየ season ኡ አንድ give back day የመስጠት ቀን የሚል አንድ ዝግጅት አለው እና በዚህኛው season ላይ ሁልጊዜ ገንዘብ ሌላ ሌላ ነገር ነው የምንሰጠው እና አሁን በዚህ season ደም እንስጥ ብለን ተነስተናል እና ካይሮስትራክስ ከሚባል የበጎ አድራጎት ድርጅት ጋር በመተባበር እንደዚሁ ለ600 ለሚሆኑ ሰዎች ደም ልንሰጥ አስበን ተነስተናል እና ደምክን እንግዲህ እየጠየቅን ያለን።
እሰጣችኋለሁ፣ ምን ችግር አለ? ግን ለ600ም ነው ከኔ።
መቅዲሾ እንግዲህ ገና በማደግ ላይ ያለሽ ሆኖ ለምታደርግልን እርዳታ ከልብ ነው የምናመሰግነው። በጣም thank you። እንግዲህ ተመልካቾቻችን የዛሬውን ፕሮግራም በዚህ ጨርሰናል። እንደተለመደው በሀበሻ ልብስ የሚያስውበኝን ዲዛይነር ፀሐዬ መሀሪን ከልብ አመሰግናለሁ። ለጸጉርና ለ makeup stylist ኦችም እንደዚሁም ለኦሊጋይድ የውበት ሳሎን ሰራተኞች በሙሉ ምስጋናዬን አቀርባለሁ። ኢንተርኮንቲኔንታል ሆቴል በየሳምንቱ ይሄንን ፕሮግራም እንድናዘጋጅ አዳራሹን ስለፈቀደልንም ከልብ እናመሰግናለን። ሳምንቱ የጤና፣ የፍቅርና የሰላም እንዲሆንላችሁ እንመኛለን። መልካም ሳምንት።